ሂድ ቶሎ፣ ሂድ ቶሎ። ይኸው ከዚህ ቤት ስትወጣ ባጃጅ ውስጥ ሊገላት ነው። ሕፃኑን ጎማ ታኮ ልታረግ ነው። የኔ ጌታ ግን እንዲህ አለኝ፣ እንዳይበላ አሁን ይዣታለሁ አለ። ምን ነው በደንብ አሜን ብለህ ብትሆን ዘኬዶ እንዲህ ማለት ነው። እግዚአብሔር ጣልቃ ገባ። አንተ ክፉ በላተኛ፣ እዩት፣ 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 እዩት። ሕፃኑን ልበላው ነበር ይላል። ደሙን ልጠጣ ነው ይላል። ይኸው ይኸው እዩት። ሕፃኗን ታኮ ባጃጅ ውስጥ ልታረግ ነው አሁን እየጠበቀ ያለው ሰይጣን። የኔ ጌታ ግን ጣልቃ ገባ። ቶሎ በል ቶሎ ለቃት። አንተ ደም ጠጪ መንፈስ ህይወቷን ተስፋዋን አጨልም ያለው ምትል አሁን ጊዜ ስላለቀብህ ተዋርደሃል። ቶሎ ለቃት። ዓላማ ምንድን ነው?
ልገላት።
ልትገላት?
አዎ።
ሕፃኗን።
ከዛሬ 3 ቀን በፊት ልገላቸው ቤተሰቦቿን አውኬ እሷን አውኬ ሶስት ልጆች አሏት። ልገላቸው እነሱን አሳዝኜ እሷን ገድዬ እነሱን ሜዳ ብትን።
አይታችኋል። ሕፃኗን ገሎ እነሱን አሳዝኖ ቤታ ላይ ሊበትናቸው። የኔ ጌታ።
እሷን ገድዬ አሁን ሰሞኑ እኮ ልገላት ቤተሰቦቿ ተስፋ ቆርጠው እያለቀሱ ከዛሬ 3 ቀን በፊትማ እጇን እግሯን ሁሉ ነጭ አርጌው ግራ ተጋብተው እያለቀሱ ተናዛ ሁሉ ነበረ።
ተናዛ።
አዎ፣ ልጆቼን አደራ፣ ትልቁ ልጄ አደራ፣ ትንሹ ልጄን አደራ አሳድጉ፣ እኔ ባጭሩ እየተቀጨው ነው።
አንተ ክፉ፣ አንተ አታላይ፣ አንተ ሸንጋይ፣ እዛ ምሸውደውን ፈልግ፣ እኔና አንተ ተነቃቅተናል። ትለቃታለህ፣ ትለቃት።
ልገላት እኮ ነው።
አያችሁ፣ አያ አታላይ ማነህ ግን አንተ?
ቡዳ።
ቡዳ። እንዴት ነው ሰው የምትበላው ግን?
እንዲሁ አይቼ አስደነግጣለሁ። እንዲህ ውስጥ ያየውን።
ውስጥ ያየው ምን አይነት ሰው? ስንት ሰው በልተሃል?
ሻሸመኔ መጀመሪያ ነው።
አሃ፣ ሻሸመኔ መጀመሪያ ነው የበላው። ሻሸመኔ ላይ ስንት ሰው በላክ?
አንድ እሷን።
አንድ ሰው በላ። ሌላ ሌላ ሀገርስ የት የት በላ?
ዶዶላ ነው የምኖረው።
ዶዶላ ነው የበላው።
አዎ።
ዶዶላ ላይ ያሉ ቅዱሳንን የበላ፣ ትውልድን የበላ ዛሬ ተዋረድክ። የማስን ዘመኗን በል።
ዘመኗን፣ ዘሯን፣ ህይወቷን፣ ልጆቿን፣ ቤቷን፣ ሁሉ ነገሯን ለቅቄ ስለተዋረድኩ ዳግም ላላያት ወደ ሲኦል እሄዳለሁ።
ዘሯን፣ ህይወቷን፣ ልጆቿን፣ ቤቷን፣ ሁሉ ነገሯን ለቅቄ ስለተዋረድኩ ዳግም ላላያት ወደ ሲኦል እሄዳለሁ። ሶስት ጊዜ በኃይል ጮኸ፣ ራስህ ቆጥረ ወደ ኋላ ጣላትና ሂድ። በኃይል እየጨውክ ቁጥር።
አንድ።
ድገምና ቁጥር።
ሁለት።
ጭውና በኃይል። ስንተኛ ነው?
ሶስት።
ቸው። አይዞሽ እሺ። ልጆችሽን ለመግደል አንቺን ኑዛዜ ገብተሻል፣ ሞተሽ ነበረ።
አዎ፣ እስከ ዛሬ 3 ቀን በፊት በጣም አሞኝ ቤተሰቦቼ ሁሉ አልቅሰው ተስፋ ቆርጠው ወንድሜና ብዬ ጠርቼ ወንድሜን አቁሜ ታላቅ ልጄ የ14 ዓመት ልጅ አለኝ። እኔ ልጄ ወንድሜ ወንድ ልጄ ሞኝ ነው፣ አንተ እሱን እባክህ ተቆጣጠረው። ትንሹ ደግሞ አለኔ መተኛት ራሱ አይፈልግም። እባክህ ልጄን በጣም ሰብስበህ አሳድገው። ይህን ደግሞ ከነገሮች አለመመቻቸት አልገረዝኩትም። እህቴ ግረዢልኝ፣ አሳድጊልኝ፣ እኔ በአጭሩ እየተቀጨው ነው ብዬ ተናግሬ ለቤተሰቦቼ ከዛ ሁሉንም ሰብስቤ ወንድሞቼን አደራ ሰጥቼ እያለ ነው። ከዛ እጄ እግሬ ሁሉ ነው already በቃ ሞቻለሁ። ይሄ እጄ እግሬ ሁሉ ነጭ ነው፣ አልቋል ሁሉ ነገር በቃ ሰውነቴ በረዶ ሰርቷል። እንቅልፍ የለም። የሚነግረኝ ሞት ነው፣ የሚመጣልኝ ሞት ነው፣ ምለፈልፈው ሞት ነው። ሌላ ነገር የለም። አልበላ አልጠጣ 3 ቀን ሙሉ።
እሺ።
ከዛ አለች እዚህ ጋር እንደ አክስቴ ልጅ እንደውም ብቻትና እሷ አለች እና እሷ ነበረች። ከዛ ምንቴ ጋር ትሄጃለሽ church ብላኝ እሷ ስትለኝ ነይ እንሂድ ብላኝ ነው እኔ እሷ ይዛኝ መታ ነው እግዚአብሔር ዛሬ ያገኘኝ።
የኔ ጌታ አንቺ ነሽ ያመጣሻት?
አሁን የነበርኩ ያመጣሁት።
እሰይ በሉ እባክህ። ሀይ የኔ ጌታ በእሷ ቆሞ የዚችን ህይወት ታደገ። እሷ ብትሞት የሚገርማችሁ ሰይጣን አሁን ከዚህ ወጣ ሕፃኗን ታኮ እንድታደርግ ነው። በቃ ታኮ አስቡ። ኑዛዜ ሁሉ ጨርሳ የኔ ጌታ።
ዛሬ ራሱ church የሆነች ምስጋና ላስደርግ mother ስትል አይ ከአርብ በኋላ ይታያል ነገሩ ብላ አሏት።
አንቺን?
አዎ፣ ትዮ ትሞታለች ብሎ ሁሉም ቤተሰብ ተስፋ ቆርጦ ነው ያለው።
አንቺን ኑዛዜ ሰጥተሻል።
አይደለም፣ እኔ ኑዛዜ ሰጥቻለሁ። በቃ ለቤተሰብ ሙሉ ቤተሰብ ሰብስቤ ተስፋ ተቆርጦ ተለቅሶ በቃ ሞቴ ነው እየተጠበቀ ያለው።
ሙሉ ሰብስበሽ? አሁንስ?
እኔ ሌላ ነገር ስናገር አይዞሽ በቃ እግዚአብሔር አለ ምናምን ይሉና ይጠቃቀሳሉ፣ ዝም ይላሉ። ሁሉም ህልም አይተናል ምናምን ይላሉ።
መሞትሽን።
አዎ፣ ግን እኔ ጌታ አዋጅ ይቀይራል እላለሁ። አዋጅ ይቀይራል እላለሁ።
የምንቴ አምላክ፣ የምንቴ አምላክ ውሰድ፣ አሜን ብለህ በና ጨምርና ውሰድ። ወይ በቃ እኮ አዋጅ የሚቀይር አምላክ ነው። አሁንስ እሺ?
አሁን በጣም ደህና ነኝ እኔ።
ተሻረ እኮ።
አሜን።
ሞት የለ፣ ልጆችሽ አይሞቱ፣ ይሄ ህፃን ታኮ ውስጥ አይገባም፣ የባጃጅ ታኮ አይሆንም፣ ደሙን ሰይጣን አይጠጣው።
አሜን። አሜን። አሜን።
ቡዳ ነው አንቺን የበላሽ። ያ ቡዳ ደግሞ ውስጥ ገብቷል አንቺ ጋር።
አዎ።
የሆነ ሰው ስታይ ስሙኝ፣ ቡዳ በልቶሽ የቡዳው መንፈስ አንቺ ውስጥ ገብቶ እየሰራ ነው።
አዎ።
ሰው አንቺን ሲያይ ይደነግጣል።
አዎ።
አይዞሽ፣ የሆነ መንፈስ አለ ይዞሽ የሚሄዱበት የሚሄደበት አለ። ታውቂያለሽ? አይሰራም።
አሜን።
አንቺ ከዚህ በኋላ ለእግዚአብሔር ተለይተሽ ትኖሪያለሽ።
አሜን።
እሺ።
እሺ።
አንቺን ሲያይ ሰው ይደነግጣል። መንፈሱ ደግሞ እዛ ሰው ላይ ይገባል።
ኢየሱስ።
ይሄ የቡዳ መንፈስ ነው፣ ተሰበረ።
አሜን።
አይሰራብሽም።
አሜን።
በኢየሱስም አይሰራብሽም።
አሜን።
የዘሮችሽን ታሪክ እግዚአብሔር ቀይሯል።
አሜን።
ለብዙዎች መልስ ትሆኛለሽ።
አሜን።
ከዚህ በኋላ እንደዚህ ብሎኛል እግዚአብሔር፣ ጣልቃ ገባ።
አሜን።
አንዳች አትሆኝም።
አሜን።
ከዘመንሽ ላይ መርገምን ሽሬያለሁ።
አሜን።
ልጆችሽ አይበተኑ። ያዥ፣ እሰይ፣ ጨብጭ እንኪ ታምር ይሁን።
አሜን።
በምስጋና ነኝ።
አሜን።
አዋጅ ተሻረ። በልማየው ምና የሚሉ እነሱም ላይ ያለ መንፈስ ተመታ።
አሜን።